እዚህ ላይ ነው እንግዲህ በድንኳን ያው ብዙ ልጆች ቁርአን ይቀራሉ። ሶላት ጀማዓ ሶላት ይሰገዳል። ረመዷንም ያው ደመቅ ብለው ሌላ ቦታ ላይ ነበር የከረሙት። ዝናብና ጭቃ ምናምን ሲያስቸግራቸው ወደዚህ ተሻሽሎላቸው መጥተዋል።
ነው በአምባሰል በውጫ አምባሰል ማለት ውጫሌ ነው። በኩታበር በወረባቦም ካሉም ወረባቦ እንኳን ራሱን ችሎ እየቀጠለ ነው ያለው። በእነዚህ ካሉ አሁንም የቲሞች ወይም አንገታቸው
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وبدا لهم سيئات ما عملوا وحاق بهم ما كانوا به
ግሩፑን ከከፈቱት አመት ነው። ልጆቹን ከሰበሰብናቸው ግን 5 ወር 6 ወር አካባቢ ነው። ከዚሁ አካባቢ ነው ያው ከወረዳችን ማለት ነው በ017 እና እንደዚሁም ደግሞ 016 እንደገና ደግሞ በዚሁ ሀይቅ አካባቢ ላይ ሀሳብ አለን። እኛ ላይ ግን በጣም ትልቅ ችግር ያለብን አሁን የቦታ ችግር አለብን። ሌሎችም ብዙ ነገሮች ይኖራሉ ግን
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት አይለያችሁ እላለሁ። ዛሬ በደቡብ ወሎ ሀይቅ ወረዳ ላይ ነው የምንገኘው። የአንሷር የቲሞች መረዳጃና የሂፍዝ ማዕከል ነው። ከነሱ ጋር ቆይታ ይኖረናል። ከቆይታችን በፊት ግን ፕሮግራማችንን ኢንሻአላህ እዚህ ካሉት መካከል በቁርአን ይከፍቱልናል። ተከታተሉን እስከ መጨረሻው። ማን ይጀምራል? ከፈለጋችሁት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. الله لا إله إلا هو الحي القيوم. نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل من قبل هدى للناس وأنزل الفرقان. إن الذين كفروا بآيات الله لهم عذاب شديد والله عزيز ذو انتقام. إن الله لا يخفى عليه شيء في الأرض ولا في السماء. هو الذي يصوركم في الأرحام كيف يشاء. لا إله إلا هو العزيز الحكيم.
ጀዛኩም ላሁ ኸይረን ያ ወለድ። ሌላ አንድ ከህፃናት ማን ማን መኪነሽ?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وبدا لهم سيئات ما عملوا وحاق بهم ما كانوا به يستهزئون. وقيل اليوم ننساكم كما نسيتم لقاء يومكم هذا ومأواكم النار وما لكم من ناصرين. ذلكم بأنكم اتخذتم آيات الله هزوا وغرتكم الحياة الدنيا فاليوم لا يخرجون منهم ولا هم يستعتبون. فلله الحمد رب السماوات ورب الأرض رب العالمين وله الكبرياء في السماوات والأرض وهو العزيز الحكيم.
ጀዛኩሙላሁ ኸይር ማሻአላህ ተባረከላህ ብያለሁኝ። ውዶች እንግዲህ የልጆቹን talent ና ቲላዋም እንደምሰሙት ነው። ኢንሻአላህ እስኪ አሁን ስላለው ሁኔታ ከአሚራቸው እንደዚሁም ደግሞ ከአስተባባሪዎች ከኡስታዛቸውም ያለውን ሁኔታ አንዳንድ ነገር እንጨዋወታለን።
እንድትከታተሉን በድጋሚ ያሳስባለሁ። እሺ፣ በመጀመሪያ ራስዎትን ያስተዋውቁና ከዛ እንደገና ደግሞ ልጆቹን ከየት ከየት እንደተሰባሰቡ እስኪ።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ያው ሙሐመድ ነጂብ ጀማል እባላለሁኝ። ሀይቅና አካባቢዋ የጀማ አስተባባሪና እንዲሁም የመዲና መስጊድ ኢማም ነኝ። ልጆቹን በተመለከተ ያው ከተወሰኑ እህቶች ነው ነገሩ እንትን ያለው። ሀይቅ ላይ ያው ብዙ በደሎች አሉ። በወረዳም ደረጃ በከተማውም ደረጃ ብዙ ነገሮች ነበሩና በዚህ እንቅስቃሴ ላይ እንዳለን ያው የቲሞችን የተወሰኑ ልጆችን ብናሳድግ የሚል ሀሳብ መጣ። ከዛም ደግሞ ከኛም ደግሞ አስተያየቶች ልጆቹ የቲም ብቻ ከተባለ ያው የቲሞች በሺ የሚቆጠሩ ናቸውና ያው ማዳረስ ስለማይቻል አንዳንድ ልጆችን ይዘን ያው ቁርአን ቢቀሩና ቁርአን ቢያፍዙ የሚል ሀሳብ ተመነጨና ያው በዚህ መልኩ አድርገን ያው አመት ግሩፑን ከከፈቱት አመት ነው። ልጆቹን ከሰበሰብናቸው ግን 5 ወር 6 ወር አካባቢ ነው። ከዚሁ አካባቢ ነው ያው ከወረዳችን ማለት ነው በ017 እና እንደዚሁም ደግሞ 016 እንደገና ደግሞ በዚሁ ሀይቅ አካባቢ ላይ ካሉ ልጆች ነው ለጊዜው የሰበሰብነው። ያው የተወሰኑ ልጆችም እየመጡ የተመለሱበት ነገር አለ። ኢንሻአላህ ወደፊት ግን ይሰፋል ብለን ነው የምናስበው። ያው ኢንሻአላህ።
መርሐባ። እሺ ኡስታዝ፣ አሁን ልጆቹ ስትሰበስቡ እንደ መስፈርት ያደረጋችሁትን ነገር ጠቀስ ብታደርጉልንና ከዛ እንደገና ደግሞ አሁን ላይ እየተሰራ ስላለው ነገር ከዛም አልፎ ደግሞ አጠቃላይ እነዚህ ልጆች ምን ያስፈልጋቸዋል፣ ወደፊት ምንስ እየጎደለባቸው ነው የሚለውን፣ ከዛም ባሻገር እንደገና እንደ ተቋም ምንስ መሰራት አለበት፣ አሁን ላይ ያለው መሰረታዊ ችግሮችንም ጭምር እያነሳችሁ ሰፋ አድርጋችሁ ብታወሩን ደስ ይለኛል ሁላችሁ።
እሺ መርሐባ። ያው ልጆቹ ትልቅ ችግር አላቸው አለብን ብለን የምናስበው አሁን ላይ የገቢ ችግር ስላለን እንደምትመለከቱት ቤታችን ጠባብ ናት። ይሄ ተቋም ደግሞ እንደ ተቋም ከተጀመረ የራሱ ቦታ ያስፈልገዋል። የራሱ ቦታ ኑሮት ሰብሰብ ተደርጎ ልጆችን በዚህ መልኩ ሳይሆን የተቀመጡም ራሱ ኡስታዞች እነዚህን ትንሽ ልጆች ብቻ ሳይሆን ይዘው ማቆየት ያለባቸው በርከት ያለ ልጆችን ይዘው ያው ወደፊት በደንብ አድርገው ቢያስሐፍዙ የሚል ሀሳብ አለን። እኛ ላይ ግን በጣም ትልቅ ችግር ያለብን አሁን የቦታ ችግር አለብን። ሌሎች ሌሎችም ብዙ ነገሮች ይኖራሉ። ግን የመጀመሪያ አሁን የቦታ ችግር አለብን። ቤታችን ጠባብ ነው እንደምትመለከቱት ማለት ነው። ከዚህ አንጻር ነው ያለው። እስኪ ወንድም ነቢል ደግሞ የሚጨምረው ነገር ካለ።
እሺ መርሃባ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ያው እኔ ነቢል ፈጠነ እባላለሁኝ። የዚህ የአንሷሮቹ የቲሞች ማሳደጊያ ሂፍዝ ማዕከል ስራ አስኪያጅ ነኝ። በተጨማሪ ደግሞ የገንዘብ ያዥ ወይም አካውንት የተከፈተው በእኔና በሸህ ዑመር አቡዬና በአብዱ ቅናሽ ሶስታችን አካውንት ነው የተከፈተው። ከዛ ውስጥ ደግሞ እኔ በተጨማሪ ያው የሂሳብ ሹም ሂሳብ የምሰራው ሂሳብ ሰራተኛ ነኝ። ከዚህ አንጻር ይሄ አንሷሮቹ ሲከፈት ያው ሸዋል አንድ አመት ሞልቶታል። አንድ አመት እየሞላው ነው ከተቋቋመ። ያው የተቋቋመው ያው በውጭ ባሉ እህቶችና ወንድሞች ያው ለምንድን ነው የቲሞችን ማናሳድገው? የቲሞች ለምን ነው አንገታቸውን የሚደፉት? ስለዚህ ለምን አንጀምረውም? አንድ አካባቢ ላይ ነበር። ያው ኡስታዝ እንዳሉት አይ አገራዊ ነው መሆን ያለበት የሚል ሀሳብ አመጡ። ከዛ አንጻር አሁን ተሁለደሬን የሚያቅፍና ከሀይቅ ከተማንም አቅፎ ማሳደግ እንችላለን፣ እኛ እያለን የቲሞች አንገታቸውን አይደፉም የሚል ሀሳብ መጣ። ያው የነሱ ፕሮግራም ያው የቲሞችን ብቻ ማሳደግ የሚለው ሀሳብ ነበር። ነገር ግን እኛ ደግሞ ሂፍዝ ማዕከል ይጨመርበት የሚል ሀሳብ ይዘን ወደዚህ ወደ ስራ የገባን ያው አንድ 6 ወር ሊሆነ ነው። ያው ስንጀምር ይሄንን ቤት ያው ተከራይተን ነው ቤቱን የያዝነው። በዚህ ላይ የተከራየነው ቤቶች እንደምታዋቸው ጠባብ ናቸው። አሁን በአመት ውስጥ እኛ ልንቀበል ያሰብነው ስንከራይ 15 እንደነዚሁ አሳዳጊ የሌላቸውን ተጨማሪ ደግሞ አካባቢ ማህበረሰብ ላይ ደግሞ በገንዘብ ክፍያም ከፍሎ የሚያስተምራቸውን አምስት አጠቃላይ 20 ብንቀበል የሚል ፕሮግራም ነበረ። በእርግጥ ይህን ፕሮግራም እያስኬድነው ነው ያለ ነው። ያው ፕሮግራሙ ስናስኬደው አሁን ላይ 15ም አልደረስንም፣ አምስትም አልደረስንም።
አሁን በተደጋጋሚ እዚህ አካባቢ ላይ ከዚህ በፊት መንግስት ከፍተኛ የመከፋፈል ስራ ይሰራ ነበር። የራሱን ስትራቴጂ ለማስፈጸም ሲል ግማሹን ወሃብያ ግማሹን አህባሽ በማለት በዛ መሳሪያ ይጠቀምበት ስለነበረ በርካታ በየቀበሌው address አድርገን አምጥተን ነበረ። ከስድስት ያላነሱ item ኦችን 2 ወር 1 ወር ከቆዩ በኋላ የሚወስድባቸው ሁኔታ አለ። ይጠመቃሉ። እነዛ ጥሩ አይደለም፣ condition ኑን ዋሃብያ ያደርጓቸዋል በሚል አስተሳሰብ ይሄ የመጡትንም የሰበሰብናቸው የሚበተኑበት ሁኔታ አግባብ አለ። ኢንሻአላህ መቼም ድሮም ሙናፊቅ አለ፣ አሁንም ሙናፊቅ አይጠፋም። ይህን ሙናፊቆች ተዋግተን ለቀጣይ መልካም ስራ እንሰራለን የሚላለን። አሁን ልጆቹም በእርግጥ አሁን ስንቀጥር ሁለት ኡስታዝ እንደምንቀጥርና ሁለት አሳዳጊዎች እናሰፋለን የሚል ፕሮግራም አለን። ከዛ አንጻር አሁንም ቢሆን በተደጋጋሚ ያው ከዚህ በፊት የተነጋገርነው ኡስታዝ ጋር ያው በ9 ወር ውስጥ ልጆች ቁርአን ማክተም አለባቸው፣ ከዛ ወደ ሂፍዝ መግባት አለባቸው የሚል ነበር። ያው መቼም አላህ ያለው ነው የሚሆነው። ያው ኡስታዙም ታይመቸው ወደ ሌላ ቦታ shift አድርጓል። አሁን ሌላ አዲስ ኡስታዝ ነው የቀጠርናቸው። እንግዲህ ኢንሻአላህ እሳቸውም ተመጣጣኝ ገቢ እየከፈልናቸው አይደለም፣ ማለትም ያለን ገቢ አናሳ ስለሆነ የተሻለ ክፍያ ብንከፍል የተሻለ ነገር ሊሰሩም ስለሚችሉ ከዛ አንጻር ነው እስካሁን የቆዩት። በእርግጥ ኢንሻአላህ ከዚህ በኋላ በጣም በርተን እንሰራለን የሚላለን። ከውጮች እህቶች ጋር የተነጋገረ ነው። ሌሎችም እንደናንተ አይነት ወንድሞች ከመጡ የበለጠ ከሰራችሁ አብረን መቼም ሁላችንም ሊላህ ብለን የምንሰራው ኢኽላስ የታከለበት ስራ ከሰራን ለውጥ እናምጣለን የሚላለን። ስለዚህ ከዚህ አንጻር እኛ አሁን በዚህ አመት እናንተ ልታግዙን የምትፈልጉት ካለ ሰባት ኮሚቴዎች አሉት የራሱ የሆነ ሂሳቡን የሚሰራው ያው ፋይናንስ ጋር ህግ ጋር የተከተለ ነው። ስለዚህ የራሱ ledger አለው፣ የራሱ ማውጫ አለው፣ የራሱ ገቢ አለው። በዛ account ነው እየተንቀሳቀሰ ያለው። ምንም አይነት ስጋት አይኖርም። ገንዘቡ በአግባቡ በሚፈልገው ፕሮግራም እንዲውል እናደርጋለን። ግን እኛ አሁን የምንፈልገው ያው የበለጠ በዚህ አመት አሁን 15 ብንቀበል፣ አሁን ቀጣይ ላይ መስከረም ጀምረን 15 ብንቀበል አሁን ያሉት ጋር፣ ከዛ ደግሞ ተጨማሪ ደግሞ የአካባቢ ማህበረሰብ ደግሞ ብንቀበል 20 30 በዚህ አመት ብንቀበል የሚል እቅድ ያለን። ከዛ አንጻር እንዳሉት ኡስታዝ ቤታችን ጠባብ ናት። ሌላ class ሰፋ ያለ class መከራየት ይጠበቅብናል። ያውም በተከራይተን ሳይሆን የራሳችን የሆነ 5000 ካሬ ሜትር የሚሆን ቦታ የሚገዛልን ካለ አለል ኸይር ካለ ኢንሻአላህ እንቀበላለን። ስለዚህ ይህንን ደግሞ 5000 ካሬ ሜትር ስንቀበል የራሱ የሆነ ሃይማኖታዊ ትምህርቶችን እናሰፋለን። መድረሳዎቹ በስፋት እንዲሰፉበት ነው የምንፈልገው። አንደኛ መድረሳዎቹ በውስጡ የሚያካታቸው ነገሮች አሉ። ብዙ የአቂዳ ኪታቦችን፣ የፊቂ ኪታቦችን፣ ሀዲሶችን እና የአረበኛ ትምህርቶችን እና አስኮላውንም ጨምረን የምናስተምርበትና እንደ አዳሪ ትምህርት ቤቶች እዛው ልጆች እየተመገቡ እዛው የሚያድጉበትና የአካባቢ ማህበረሰብ የሚያነቃቃበት ከሚል አንጻር ነው። በእርግጥ አሁን አንገድበውም። አሁን የአጎራባች ወረዳዎችንም እንቀበላለን። አሁንም ካሉ የቲሞች በዚህ የምነግረው በአምባሰል በውጫ አምባሰል ማለት ውጫሌ ነው። በኩታበር በወረባቦም ካሉም ወረባቦ እንኳን ራሱን ችሎ እየቀጠለ ነው ያለው። በእነዚህ ካሉ አሁንም የቲሞች ወይም አንገታቸው መድፋት የለባቸውም፣ እኛ እያለን እነሱ መራብ የለባቸውም የሚል አቋም እየተንቀሳቀስ ነው ያለ ነው። ስለዚህ ሁሉም አሁን በዚህ ውስጥ ይሄንን የሚከታተል ቻናል የበለጠ አስፍቶ ይሄንን ብንረዳዳና ይሄን 5000 ካሬ ሜትር የሚገዛልን ካለ አላል ኸይር እኛ እንቀበላለን የሚል ነው። ይሄን የበለጠ እናሰፋዋለን። በተጨማሪም ደግሞ ለኡስታዞች የሚከፍል ወራዊ ክፍያ የአመት በጀት የሚዘጋ ካለ አሁንም እንቀበላለን። የአሳዳጊዎቻቸውን የሚንከባከብልን እነሱ አሁን እናሳድግልን አሁንም እናግኝ ብለው ነው እንጂ የሚከፈላቸው በጣም ትንሽ ነው። ስለዚህ የሚከፈላቸው የለም ማለት እንችላለን። ከዚህ አንጻር አሁን የበለጠ እነዚህ የሚያበረታታ ካለ ቢያደርግልን የሚል ሀሳብ ነው ያለን። በእርግጥ ይሄን 5000 ካሬ ሜትር ስንገነባ የሚገነባልን ደግሞ በኋላ የምንጠይቅ ሆኖ እስኪ ቦታው የሚገዛልን ካለ በዛ ውስጥ ያው እንደምታዩት ጧሪ ቀባሪ የላቸውንም እነሱን መቀበል እንፈልጋለን። ጧሪ ቀባሪ የላቸው ደካማዎች ዝም ብለው ከጅብ እየተከላከሉ ከአውሬ እየተከላከሉ ያሉትንም እነሱን ማካተን ማቆየት ስለምንፈልግ ትልቅ ነው እቅዳችን። ፕሮጀክቱን ማስፋት እንፈልጋለን። በተጨማሪ በሶስተኛ ደግሞ እነዚህ በሱስ የተጠመዱ ማገገሚያ ማዕከል እዛውም ውስጥ የሳይኮሎጂ መምህራኖች ተቀጥረው እነሱም እንዲጎለብቱ ማድረግ እንፈልጋለን። ስለዚህ ሰፊ ነው እቅዳችንና ከዚህ የበለጠ የሚያግዝ ካለ ወደዚህ ወደ ቻናላችሁ ገብቶ እኛን በዚህ account ቢያናግሩን የሚል ነው። አሁንም መርዳት የፈለገ account ሁለት አካውንቶች አሉን።
የመጀመሪያው አካውንት ያው የኢትዮጵያ ንግድ ባንክ ነው ያለን 1366 353 988 ሀይቅ ከተማ ተሁለደሬ ወረዳ አለንሱና ወልጀማአ መዲና መስጂድ የቲሞችን መርጃ ብሎ መላክ ይችላል። የኢትዮጵያ ንግድ ባንክም አባይ ባንክ አለን፣ ይቅርታ 650 741 387 23 91 015 ብሎ በዚህ ማስገባት ይችላል። እነዚህ መርዳት ይችላል። አካውንታችን ይሄ ነው። በግል ስልክ ምን የማናገር የፈለገ ነቢል ፈጠነ ነው የሚባለው 09 22 36 10 71 ብሎ ማናገርም የሚፈልግ ካለ በዚህ ትክክለኛውን ለማረጋገጥ የሚፈልግ ሰው ካለ ማናገር ይችላል። ይሄ ነው ያለው ነገር። የምትጠይቁ ካላችሁ
የዋትስአፕ ግሩፖች ምናምን አለ።
የዋትስአፕ group የራሱ አለው group አለው።
እሺ፣ ያው አንድ ግልጽ እንዲሆን የምፈልገው ነገር ምንድነው፣ ሀይቅ ላይ ያለ ቅድም ላይ እንደ መከፋፈል ያልካቸው ነገሮች አሉ። ግልጽም ነገር አለ እና በእነዚህ ልጆችስ ወደፊት እነዚህ የሚረከቡት እነዚህ ልጆች ናቸው አይደለ? ስለዚህ በእነሱ ላይ በአቂዳ ዙሪያ ምን ያህል መሰራት እንዳለበት ያሳያል። ሀይቅ ላይ ያለውን ችግር እናውቀዋለን። እና አሁን ወደፊት ምን ምን አይነት ኪታቦችን ለማስቀራት አስባችኋል በዚህ ዙሪያ ላይ?
እሺ ብስሚላህ። አሁን ያው ከነዚህም ከየቲሞችም ውጭ ብዙ ልጆች ለምሳሌ የምናስተምራቸው አሉ፣ ከወንድም ይሁን ከሴትም። ለጊዜው አሁን ቁርአን ከሚቀሩ ውጭ አሁን ቢያንስ ወደ 50 የሚሆኑ እኔ የማስተምራቸው መዲና መስጊድ ላይ ይኖራሉ። መዲና መስጊድ ላይም ብቻ ሳይሆን ደግሞ በወዲህ መስጊድ ቢላል የሚባል ቲመሪ ውስጥ ላይ በእኛው አለ እንደዚሁ እነዚሁ አቂዳዎች የሚሰጡበት። እንደገና ወደ ጧኢፍ መስጊድ ደግሞ ቢሻናቆ ላይም አሉ ልጆች። ለምሳሌ እኛ አሁን የምናቀራቸው ሁዝ አቂደተክ መጀመሪያ ላይ ይቀራሉ። ከዛ እንደገና ኡሱሉ ሰላሳ ይቀጥላሉ፣ ሹሩጡ ሶላት፣ ቀዋኢዱል አርባዕ እንዲሁም ደግሞ ኪታቡ ተውሂድ፣ አርባዒነ ነወዊያ እንደ አይነቶቹ ነገሮችና እንደ ድሩሱል ሙሂማ ደግሞ የእብኑ ባዝን እነዚህም በሙክተሶር ደረጃ ይማራሉ። ከዛ ደግሞ የተወሰነ ከፍ ሲሉ ያው ኢርሻድ እንደዚሁ ተስሂል አቂደቱል እስላሚያ ደግሞ እንዲህ አይነቶቹ ነገሮች ያው በተለምደዋል። እነዚህ በደንብ አድርገው እየተሰጡ ነው ያሉት። እነዚህም ልጆች ላይ ያው ያለን አቋም ኢንሻአላህ አቂዳ ላይ የምናስተምራቸው የመጀመሪያ ድሩሱል ሙሂማ እና እንዲሁም እንደ ሁዝ አቂደተክ ይሆናል ኡሱሉ ሰላሳ የመሳሰሉ ኪታቦችን ኢንሻአላህ አሁን ላይ ትልቅ ለውጥ አለ። አልሐምዱሊላህ ረቢል ዓለሚን በወንድሞች ተሳትፎና በወንድሞች ንቃት ምንም የተለወጠ ነገር የለም ነበረ። በዚሁ በአካባቢ ባሉ ወንድሞች እንቅስቃሴ እንደ ልብ አሁን መሸማቀቅ ሳይኖር በመስጊዳችንም ስለ አቂዳ ለማስተማር ማንም የሚያግተንም የለም የሚገድበንም የለም። የፈለግነውን አቂዳ ለማስተማርና ልጆችን በዚሁ መልኩ ከቁርአንና ከሐዲስ የወረዱትን አቂዳዎች ለመማር ከአቅል አይምሮ ከሚያመነጨው አቂዳ አውጥተን በአላህ Subhanahu Wa Ta'ala ፍቃድ ኢንሻአላህ ቁርአንና ሐዲስ ባለው ልጆችን ለማነጽ ኢንሻአላህ ዝግጁ ነን። አላህ Subhanahu Wa Ta'ala ይገዘን። ከዛም ደግሞ ይሄንን ቻናል የሚከታተሉ ወንድሞችም እህቶችም ያው እንዳግዙን በአላህ Subhanahu Wa Ta'ala ስም እንጠይቃለን። ይሄ አህለ ሱናው እዚህ ሀይቅ ላይ ሌላው ለምሳሌ አሁን ትልቁ መስጊድ ቢኖር ብዙ ገቢዎች ምናምን ነገር አሉ። ያ ጋር የሚያገናኘን ነገር የለም። እኛ ለራሳችን መዲና መስጊድ ላይ እዚህ ስንገባ ከተፈናቃዮች የሀሰብ ተፈናቃዮች ለጊዜያዊ መንግስት ሰጥቷቸው እዛ ቦታ ላይ 1.5 እንከፍላችኋለን ብለን እነሱ ጋር ተባብለን ነው የገባነው። ምንም ቦታ የለንም። ከዜሮ ተነስተን አልሐምዱሊላህ ረቢል ዓለሚን አሁን ሶስት መስጊድ አራተኛ መስጊዶችም እንዲሁም አለች እዚሁ እንትና ቢሻናቆ ሆስፒታሉ አካባቢ ላይ አዲስ የተጀመረች ያለች አራተኛ እየደረስን ነው። ግን ይሄ በ3 አመት ውስጥ ነው፣ በባዶ በዜሮ ነው የተነሳ ነው። መስጊድ ላይ እንሰደብ ነበረ እዚህ ትልቁ መስጊድ ላይ። አሁን ላይ ግን ገለል ብለን ያው ጀማዓን በጣም በዝቷል። አልሐምዱሊላህ ረቢል ዓለሚን ጥሩ ለውጥ ነው ያለው። ግን አሁን ላይ ራሱ እንኳን ሌላ መስጊድ መነሻ የሆነው መዲና መስጊድ እዳውን ራሱ አልወጣም፣ ገና አልተወጣም። ወደ 800 ሺህ አካባቢ ላይ ደርሶብን አሁን እሱን ራሱ ለመክፈል ዝግጁ ላይ ነው ያለነው። እንደ አይነት ነገሮች ችግሮች ስላሉብን እንደ አይነቶችን ያው በተለይ ሀይቅ ላይ ያው ትልቅ የደሴም ጥላት ሀይቅ ነበረ፣ የቢስቲማም የወረባቦም ጥላት ሀይቅ ነበረ። ከዚህ እየሄዱ ነበር መድረሳ የሚያግዱት፣ መድረሳዎችን የሚዘጉትና መስጊዶችን የሚዘጉት እንዲሁም ኢማሞችን የሚያስባርሩት። በዚህ ላይ ደግሞ በሀይቅ ከተማ ላይ ሱሪው ያጠረ ሰውና ጺም ያሳደገ ሰው መተላለፍ አይችልም ነበረ። ይሄን ሁሉ አልሐምዱሊላህ ረቢል ዓለሚን አላህ አግዞን ያው ለመሰባበር ችለናል። ወደፊትም ግን የዚህ አካባቢ ልጆች ብቻ ሳይሆን ሙሉ ኢትዮጵያን ድጋፍ እንፈልጋለን። በዱዓም በሁሉም ነገር ያው ድጋፋቸውን እንፈልጋለን።
ውድና የተከበራችሁ የቻናላችን ተከታታዮች እንግዲህ የሰማችሁትን መሰረታዊ ችግሮችም በነገራችን ላይ ሐፊዞች ብቻ ሳይሆኑ የቲምነታቸውን ማሰብ ያስፈልጋል እዚህ ጋር ያሉትን። ሁለተኛ ሀይቅ ላይ ደግሞ ያለውን አንዳንድ ችግሮች ማናችንም ቢሆን የምናውቀው ነገር ነው። Specially በአቂዳ ዙሪያ ማለት ነው። ስለዚህ በአቂዳ ታነጸው አደጉ ማለት ነገ ጠዋት እነሱ ደግሞ በስራቸው ልክ እንደዚህ ጀማዓ የማፍራት እድል ይኖራቸዋል ብዬ ተስፋ አደርጋለሁ። ስለዚህ የባንክ አካውንቱንና ስልክ ቁጥራቸውን ከስር ላይ ያስቀምጥላችኋለሁ ቅድም የተናገሩትን። ከዛም አልፎ እንደገና ደግሞ የዋትሳፕ group ካላቸው አለ፣ እሱንም link የምናስቀምጠው ይሆናል ኢንሻአላህ። አላህ ሱብሓነሁ ወተዓላ ያገራላችሁ ሰዎች በቻላችሁት አቅም የቻላችሁትን፣ ምክንያቱም ያልተጠቀሱ አሉ እንደ መሰረታዊ ነገር ነው ያነሷቸው ቦታ፣ እንደገና ደግሞ ለኡስታዞች የሚከፈል ብለው የገደቡት እንደ አገላለጽ ሆኖ እንጂ ለምሳሌ እዚህ ሂፍዝ ማዕከል ሲኖሩ ምግብ አለ፣ ልብስ አለ፣ ብርድ ልብስ አለ፣ የመሳሰሉት ፍራሽ የተመሳሰሉት ስለሚያስፈልጉ እርዳታችሁን በማንኛውም መልኩ ሊሆን ይችላል የምትረዱት ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ያግራላችሁ እላለሁ። በመጨረሻ የምትሉት ነገር የለም ማለት? በአካል መጎብኘት የሚፈልግ ካለ ወረባቦ አንድ ቅርንጫፍ አላቸው፣ ሀይቅ ላይ አንድ ቅርንጫፍ አላቸው። ሁለቱንም በሚለጠፈው ስልክ ላይ ወንድማችን ነቢልን ካገኛችሁ በኋላ እሱ ሊያሳያችሁ ይችላል። ሌላ የቀረ ነገር አለ? እሱ ከደወሉ ስለሚያስረዳቸው ችግር የለውም። እና አላህ ስብሐነሁ ወተዓላ ያግራላችሁ እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ደግሞ አሁንም እዚህ ጋር የምታዩት ደግሞ ይችኛዋ ቤት መስጂድ ናት። ማሻአላህ እዚህ ጋር መስጊድ አለ። ቢያንስ 1000 ምናምን ሰው እንደመኖሩ ያው መስጊድ ያስፈልጋል። እስኪ ማን ነው የመስጊዱ እንትን እሳቸው ናቸው። እስኪ ያለውን ነገር።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን አማ በዕድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ተፈናቃዮቹ ያሉት መሻይኾች የሉም። አሁንም ያው ከመዲና መስጊድ የሀይቅ ነኝ። እዚህ ላይ ነው እንግዲህ በድንኳን ያው ብዙ ልጆች ቁርአን ይቀራሉ፣ ሶላት ጀማዓ ሶላት ይሰገዳል። ረመዷንም ያው ደመቅ ብለው ሌላ ቦታ ላይ ነበር የከረሙት። ዝናብና ጭቃ ምናምን ሲያስቸግራቸው ወደዚህ ተሻሽሎላቸው መጥተዋል። እኛ ግን ውጭ ያሉ እህቶችና ወንድሞችን በማስተባበር ድንኳኑ ይሄ የምግብ ዋስትና የሚባለው ድርጅት ስለሆነ ሊነሳ ይችላል ሲባል አስተባብረን ወንድሞችና እህቶችን ያው መስጂድ በኬንዳ ተደርጎ ጊዜያዊ መስጂድ ነው በነገራችን ላይ ጊዜያዊ አድርገን እዚህ ቦታ ላይ ሰርተን ነበረ። እንደምትመለከቱት ይህን እንጨት ያው የወረዳው አስተዳደር መጥቶ መስጂድ መሰራት አይቻልም በማለት ያው አፍርሰውታል። እንደምትመለከቱት እንጨቱ ይሄ ተደብሯል። እንደገና ደግሞ ኬንዳው ይሄንን ኬንዳ ነበረ። ዝሮ ዝሮ በዚህ መልኩ አፍርሰውታል። ይሄ ራሱ አሁን ይሄ ያው ተፈለጉ ይወስዱታል። አሁን የምግብ ዋስትና ስለሆነ ለሃይማኖት ነገር ማድረግ አይቻልም የሚባል ነገር ስላለ እኛ ግን ለጊዜያዊ በማለት ያው ጊዜያዊ ነው እኛ ቋሚ ሳይሆን ይሄንን በመዲና መስጂድ አስተባባሪነት ከወንድምና እህቶች አስተባብረን ለመስራት ሞክረን ነበረ። አላህ ሱብሓነሁ ወተዓላ አልሻውም። ያው ወረዳ ላይ ያሉ አመራሮች መጥተው ያው አስፈርሰውናል። እንደምትመለከቱት እንጨቱን ሀታ ኬንዳው ላይ በቃ ስደተኞቹ ራሱ ይቀመጡበት ብለን ብንል እንኳን ለመስጊድ ተብሎ ተሰርቶ ማንም አይቀመጥም አይቀመጥበትም፣ አያቃችሁን ይዛችሁ ውጡ ተብሎ በዚህ መልኩ አሁን ነገ ላይ ከዚህ እንጭናለን እያልን ነው እንግዲህ ያለ።